አዲስ አበባ ከቁጥጥር ውጭ የሆነ የድምፅ ብክለት በነዋሪዎች ላይ የጤና እክል እያስከተለ መሆኑ ተገለጸ። የድምፅ ብክለት በከፍተኛ ደረጃ እያስከተሉ ከሚገኙት መካከል የሃይማኖት ተቋማት እንደሚገኙበትም ተገልጿል። ዝርዝር አለን። ጉዳዩ ይመለከታቸዋል ያላቸውን አካላት የድምፅ ብክለትን ለመከላከል በሚያስችል የግንዛቤ ማስጨበጫ መድረክ እያካሄደ እንደሚገኝ የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን ገለጸ። መድረኩ በዋናነት ትኩረት ያደረገው የድምፅ ብክለት ምንነትና ስለሚያስከትለው የተወሳሰበ ችግር መሆኑም ተገልጿል። ባለስልጣኑ የድምፅ ብክለት መከላከያ ዘዴዎች አገልግሎት ሰጪ ተቋማት በድምፅ ብክለት ተጋላጭ የሆኑ የህብረተሰብ ክፍሎች ላይ ስለሚደርስባቸው የጤና እክሎች የጋራ ግንዛቤ ለመፍጠር መድረኩ እንደተዘጋጀም አዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን ምክትል ስራ አስኪያጅ አቶ ሙሉቀን ዮናስ ተናግረዋል።
ዋናው ዓላማችን በአንድ በኩል ግንዛቤ ማሳደግ ነው። ሁለተኛው ደግሞ ሕግ ማስከበር ነው። ስለዚህ ይህን ለማድረግ ደግሞ በካዩና ተበካዩን በአንድ አዳራሽ አምጥቶ መነጋገር፣ ችግሮች ካሉ ደግሞ ሁለቱም ጋር የሚነሱ ችግሮችን በሚዛኑ ማዳመጥ ተገቢ ስለሆነ ትላንት ቂርቆስ፣ አራዳና ልደታ ክፍለ ከተማ ጋር ነዋሪዎችና በካዮች ባሉበት ወደ 500 ተሳታፊ ባለበት መድረክ ፈጥረናል። በጣም አከራካሪ መድረክ ነበር። ያው የዛሬው መድረክ ከሱ ቀጣይ ነው። አይታችሁ እንደሆነ ዛሬም ሁለት ክፍለ ከተሞች ናቸው የመጡት።
አዲስ አበባ ከተማ አስተዳደር አካባቢ ጥበቃ ባለስልጣን በከተማ አስተዳደሩ በተለያዩ አገልግሎት ሰጪ ተቋማት ላይ ባደረገው ድንገተኛ ኦፕሬሽን አብዛኛዎቹ ከተቀመጠው ስታንዳርድ በላይ ድምፅ እንደሚለቁ ማረጋገጡን አስታውቋል። ባለስልጣኑ ከብክለት ጋር በተያያዘ የክትትልና የቁጥጥር ስራ እየሰራ እንደሚገኝ ቢያሳውቅም ከፍትሐዊነት አንጻር ግን ቅሬታ እየተነሳበት እንደሆነ ገልጿል።
የመረጃ ችግር ማለት አንዳንድ ባለሙያዎች ከዲሲፕሊን አንጻር እንግዲህ ቦታ area ለይተን በአመራር ደረጃ ስምሪት በሚሰጥበት ጊዜ ከመሄድ ቀድሞ መረጃ ማውጣት አለ። ይሄ በከተማ ደረጃ በክፍለ ከተማ ደረጃ የሚገለጽ ማለት ነው። አሁንም እየወሰድን ያለ ነው ምንድነው፣ መረጃ ከተገኘ በዲሲፕሊን መጠየቅ ነው። አሁን በዲሲፕሊን መጠየቅ ጀምረናል። የመጀመሪያው። ሁለተኛው እና ትልቁ ነገር ስምሪት ማስተካከል፣ ስምሪቱን በእኛ ቁጥጥር ማድረግ፣ ከፍ ባለ አመራር እና የተቋም አመራሮች እያወቅን ክፍለ ከተሞች እያወቁ የማድረግ ስራ እየሰራን ነው። ለዚህም ነው by the way በ234 ቤት ለክተን 219 ከፍተኛ ነው የሚል reading የመጣው ማለት ነው። ስምሪት ስላስተካከልን ነው። So በሁለት መንገድ ነው የሚቀጥለው። እንደዚህ ብልሽት ውስጥ የሚገኝ ባለሙያ ካለ መጠየቅ፣ አሁን በጀመርነው አግባብ ደግሞ ቅድም እንዳልኩትም ስምሪቱን ምስጢራዊ ማድረግ።
የድምፅ ብክለትን ለመከላከል በሚያስችል የግንዛቤ ማስጨበጫ መርሃ ግብር ላይ የተሳተፉ ጉዳዩ ይመለከታቸዋል የተባሉ አካላት ከመድረኩ በቀረበው ጥናታዊ ጽሑፍ ላይ አስተያየትና ቅሬታዎችን ሰንዝረዋል።
ሳይታወቅ ማስጠንቀቂያ ለእኔ ደብዳቤ ይመጣል፣ ለዛኛው አይመጣም። ምንድን ነው ሲባል እንዴ ደውለው ነግረውኝ ነበር ይላል እንደዚህ አካባቢ ያለው። ስለዚህ ይሄ ደግሞ ግልጽ ቢሆን እማናቅ ሰዎች ምንም የሌለን ሰዎች እንደ አሁን ይታሸጋል የሚባለው ነገር ላይ እንገባለን። ስለዚህ ይህም ትኩረት ቢሰጠው ውስጣችሁን ብታጠሩት ጥሩ።
የተቸገረ ሰውም ሄዶ ለማናገር ሰውን ቤት ከማሸጋችን ካለታችን በፊት ይሄን ይሄን አድርገሃል፣ መደረግ ያለበት ይሄ ነው ተብሎ ትምህርት የሚሰጥበት አንዳንድ ቢሮ እንኳን ቢኖራችሁ እዚህ ጋር እንደረስ።
ድንገተኛ የድምፅ ልኬት ከተደረገባቸው ከ234 የምሽት ቤቶች የድምፅ ልኬት ተደርጎ 219 የምሽት ቤቶች ከተፈቀደው ደረጃ በላይ እንደሆነ ተገልጿል። 15 የምሽት ቤቶች ብቻ ከደረጃ በታች እንደሆነም ባለስልጣኑ ገልጿል።